እስራኤል ፍልስጤምን ሲደበድቡ፣ በአውሮፕላን ሲደበድቡ ምናምን ምንድን ነው የሚደረገው? እግዚአብሔር ሆይ ለፍልስጤምም ምሕረት አድርግላቸው፣ ፍልስጤሞችም እንዲኖሩ ፍቀድላቸው፣ እስራኤሎችንም ግን ደግሞ ጠብቃቸው፣ አይጥፉ፣ ምሕረት አድርግላቸው እንጂ የተረገመች ሀገር ትደፋ አይባልም። እግዚአብሔር በቅዱስነቱ ምሏል። የሚረግም የተረገመ፣ የሚባርክ የተባረከ ይሆናል። እሱ ለአንተ የተጻፈ አይደለም። እሱ የተጻፈው በስጋ ላለ እስራኤል፣ በስጋ ያለ በረከት፣ በስጋ ያለ እርግማን በአገሮችና በሰዎች ላይ ማምጣት ማለት ነው። እግዚአብሔር ለእስራኤል ልጆች እንደዚህ ብሏቸዋል። ገብርኤል ለማርያም መጥቶ ምን አላት? አሁን ሕዝቡን ከኃጢአታቸው ያድናቸዋል። በዳግም ምጽአቱስ በእስራኤል ሕዝብ ላይ ምን ይላል? ይነግሳል። ዘካርያስ ምን አለ? እግዚአብሔር ከቅዱሳን ሁሉ ጋር ይመጣል። ከዛስ እግሮቹ በደብረ ዘይት ተራራ ላይ ይረግጣሉ። ያን ጊዜ በምድር ሁሉ ላይ ይነግሳል። ማን ነው እርሱ? ጌታ ኢየሱስ። ስለዚህ ያን መከላከል በሰይጣንኛ አስተሳሰብ ማንን ይጠቀማል? ግራ የገባቸውን አቦች ይጠቀማል። ግራ የገባቸውን እነ ሂትለርን ይጠቀማል። እነ ስታሊንን ይጠቀማል። አይሁድን ማጥፋት። እኛ ግን ይገባናል። ጳውሎስ ምን አለ? ስለ አባቶች እስካሁን ድረስ ተወዳጆች ናቸው። የእናንተ ሙላት ሲያልቅ ከነርሱ ጋር ያለው ነገር ይቀጥላል፣ ይመጣል፣ ይነግስባቸዋል። እስራኤል ብርቅ ሕዝብ ሆኖ የሚቀጥሉበት ሺህ ዓመት ታሪክ ከፊታቸው አለ። የሚረግማቸው ምን ይሆናል? የተረገመ። የሚባርካቸው ምን ይሆናል? የተባረከ።